ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
Egypt will not be able to stop Ethiopia from building dams on the Nile.
ብዙ እየተፈተንበት ያሉ ጉዳዮች ቢኖሩ ለኢትዮጵያ ሕዝብ ቃል በገባነው መሰረት እናሳካዋለን። ህዳሴ አልቋል።
ካሁን ወዲያ አባይን ለብቻ ማንጠፍጠፍ የለም። አሳን ጠራርጎ መውሰድ፣ ወርቅን ማዕድንን መጥረግ የለም። በኢትዮጵያ ማብሪያና ማጥፊያ ለግብፅ ማብራት፣ ለኢትዮጵያ ማጥፋት የለም። ውሃን ለብቻ እየሸጡ ዶላርን ማጋበስ የለም። በፉጨት፣ በመተባበር፣ በመጠራራት ተንበርክካ የማታቅን ሀገር ቅኝ መግዛት የለም።
ፈጣሪያችን እንኳን ለዚህ ታላቅ ቀን አበቃን አበቃችሁ ለማለት እወዳለሁ።
ይህ ትንታኔ ሜዳ ነው። ግብፅ ለዘመናት የአባይ ውሃን እህል ውሃ አድርጋ ስትጠቀምበት ኖራለች። አባይ ለግብፅ ግብርናዋ ነው፣ እርሻዋ ነው፣ ዘሯ ነው። አባይ ለግብፅ የውሃ ጥም መቁረጫዋ ነው። አባይ ለግብፅ አሳን ከራሱ አልፎ ለውጭ ገበያ የምታቀርብበት የአሳ ምርቷ ነው። ካይሮን በሚያቋርጠው አባይ ወንዝ ላይ ቱሪስቶች የመርከብና የጀልባ ጉዞ፣ የጀልባ ላይ ትርኢት እያሳየች ሀብት የምትሰበስብበት ቱሪዝሟ ነው። አባይ ለግብፅ ከሀገር ወደ ሀገር መሸጋገሪያ፣ የንግድ ልውውጥ ማድረጊያ፣ መጓጓዣዋ ነው። አባይ ለግብፅ ከሌሎች ሀገሮች ጋር መጠቃቀሚያዋ ነው። ለኢትዮጵያስ ከባልሽ ባሌ ይበልጣል ሽሮ አበድሪኝ ይሉት ተረት የሚሰራው አባይና ኢትዮጵያን ባየን ጊዜ ነው። ግብፅ በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት ኢትዮጵያ ደካማና ያልተረጋጋች ሀገር ሆና እንድትቀጥል ታትራለች። ካይሮ ለኢትዮጵያ አንደኛና አደገኛ ጠላት ከመሆኗም በላይ ኢትዮጵያ ድሃ ሆና እንድትቀር፣ ከችግር እንዳትላቀቅ፣ እርስ በርስ መባላት እንዳያጣት የራሷን ሚና እስከ ዛሬዋ ቀን ድረስ እየተጫወተች ኖራለች። የግብፅ ባለስልጣናት ገና ዛሬ ሳይሆን ከድሮ ጀምሮ በኢትዮጵያ የውስጥ ጉዳይ ጣልቃ በመግባትና ምስራቅ አፍሪካን በማዳከም በቀጠናው ጥቅምና ፍላጎታቸውን ለማሟላት ሲንቀሳቀሱ ኖረዋል። ይህ ጣልቃ ገብነታቸው ኢትዮጵያ ከበለጸገችና ከለማች በምጣኔ ሀብትና በፖለቲካው ዘርፍ በአፍሪካ ሀያል ትሆናለች ከሚል ስጋት የመነጨ ነው። ግብፅ የአባይ መነሻ ምንጭ ባለቤት እንደሆነች ግብፃውያን ገና ከእናታቸው ማህፀን ሲወጡ ጀምሮ ሲነገራቸው የሚያድግ፣ ለአቅመ ትምህርት ሲደርሱም የእውቀታቸውን ሀሁ የሚጀምሩበት የአፋቸው መፍቻም ጭምር ነው። የግብፅ መንግስታት ኢትዮጵያና ሕዝቧን ልክ እንደ ከሃዲ፣ ክፉ፣ መሰሪ አድርገው እያወሩ ግብፃውያን ኢትዮጵያውያን ላይ ጥላቻ እንዲፈጠርባቸው ሲሰራባቸው ዘመን አልፏል። ለዚህም ከሳምንት በፊት የተደረገው የግብፅና የኢትዮጵያ ብሔራዊ ቡድን በግብፅ ዋና ከተማ ካይሮ ያካሄዱት የእግር ኳስ ጨዋታ በቂ ማሳያ ነበር። የሀገር ምልክት መጠሪያ ክብር የኢትዮጵያ ብሔራዊ መዝሙር በሚዘመርበት ወቅት የግብፅ ደጋፊዎች ክብረ ነክ በሆነ መልኩ ጩኸትና ረብሻ ሲያሰሙ ነበር። ይህ ጉዳይ በፊፋ የዲሲፕሊን ኮሚቴ የሚታይ መሆኑን ተስፋ እናድርግና ጣፋጩ የኢትዮጵያ ድል መራሩ የግብጽ ሽንፈት በሆነው መደራደሪያ በሌለው ታላቁ የኢትዮጵያ ህዳሴ ግድብ ድላችን ማሸነፋችንን አስታውሰን ኮራ እንበል። ግብጽ ትላንት የአባይን ወንዝ ሙሉ በሙሉ በብቸኝነት የመቆጣጠር ፍላጎቷ በቀጠናው ባሉ እንቅስቃሴዎች ሁሉ ገብቶ የማተራመስ ስራ ውስጥ እንድትገባ አድርጓታል። አሁንም በአባይ ጉዳይ ላይ ግብጽ በትላንት ውስጥ መሆኗና ምንም የማታዋጣበትን ውሃ በብቸኝነት የመጠቀም የተዛባ ፍላጎቷ አሁን ወደ ቀጠናዊ ትርምስም እንድታመራ ያደረጋት ሆኗል። ካይሮ የአፍሪካ ቀንድን የመቆጣጠር አቅሙ ባይኖራትም ኢትዮጵያን በውስጥና በውጭ ኃይሎች ውጥረት ውስጥ የመክተት ሂደትን እንደ ስትራቴጂ ስትጠቀም ቆይታለች። ለዚህም ውጥረት ኢትዮጵያን በቅጥረኛ ኢትዮጵያውያን ለማፈራረስ ከባንዳዎች ጋር ስታሴር ሰንብታለች። በእርግጥ አሁን ላይ ነገሮች ሁሉ እየጠሩ በመምጣታቸው ሽንፈት ላይ ከምትገኘው ግብጽ ገንዘብ ሊደርቅ ስለሚችል ባንዳዎች መጨነቃቸውም አይቀርም። ግብጽ ኢትዮጵያ የዲፕሎማሲ መንገራገጭ ያጋጠማት በመሰላት ጊዜ ሁሉ ከኢትዮጵያ ጠላቶች ጋር ለመሰለፍ ደፋ ቀና ብላለች። ካይሮ በተበዳይነት የተቃኘ ስትራቴጂን ነድፋ ከሀገሯ ሚዲያ ተሻግራ በዓለም ሚዲያዎች በወንዙ ላይ ያላትን ያልተገባ ጥቅም ለማስጠበቅ እንዲያግዟት ከጎኗ አሰልፋለች። በ1902 በተፋሰሱ ላይ የተደረገን ውል ትርጉም በማዛባት በ1929 እና በ1959 የወንዙ መነሻ የሆነችውን ኢትዮጵያ በማግለል በ2010 ለ13 ዓመታት የተደከመበትን የናይል የትብብር ማዕቀፍ ወዲያ ለማለት ጥራለች። ወንዙን ለብቻዬ መጠቀም አለብኝ ለሚለው ሙግቷ ወንዙን ለዘመናት ብቻዋን መጠቀሟን ማሳያ አድርጋ አቅርባለች። የተዛነፉ ሕጎችን፣ ዓለም የማያውቃቸው አሰራሮችንና ደንቦችን ለሙግት ሰንዝራለች። ፍትሃዊና ምክንያታዊ፣ በሌሎች አጠቃቀም ላይ ጉልህ ጉዳት ያለማድረስ ህጋዊ የውሃ አጠቃቀም ማዕቀፎችን አልሰማም ብላለች። አንድ ሀገር እነዚህን ህጎች ካሟላ ያመነበትን ከማድረግ የሚያግደው ህግ እንደሌለ እያወቀች ሰግጣለች። ወዲህ ይህንን የኢትዮጵያ መብት ያወጁት የ1966ቱ የሄልሲንኪ ስምምነት፣ የ1997ቱ የተባበሩት መንግስታት የውሃ ላይ ድንጋጌ፣ የ2010 የናይል ትብብር ማዕቀፍ ስምምነቶች መሰረት ኢትዮጵያ ሙሉ በሙሉ አባይን የመጠቀም መብት አላት። ወዲያ ግብጽ ከእነዚህ ድንጋጌዎች በተቃራኒ በህገ መንግስቷ አንቀጽ 44 የአባይን ጉዳይ የብሔራዊ ደህንነት ጉዳይ አድርጋዋለች። ቀጠናዊ ትስስርን፣ ጂኦ ፖለቲካዊ ውሳኔዋን ሁሉ ከአባይ አንጻር ለክታ ስትሰራ ቆይታለች። በኢትዮጵያ የመንቃት ዘመን ግብጽ በተፋሰሱ ውስጥ የሌሉ ሀገራትን ሁሉ በመጥራት የወንዙን ፖለቲካ ጡዘት ለማናር ሰርታለች። ወንዙን አረባዊ ለማድረግ በጫና ያልተገባ ጥቅምን ለማግኘት የሴራ ፖለቲካን ጎንጉናለች። በኢትዮጵያ መቆርቆዝና መበተን ላይ አብሮ ለመስራት ምዕራባውያንን ዘውራለች። የግብጽ ሴራ በህዳሴ ግድብ መሰረት መጣል ማግስት የተጀመረ አይደለም። ግብጽ በኢትዮጵያ ላይ ፊትን የማጥቆር አመሏ የጀመራት በታሪኳ ሁሉ ነው። ዛሬም የኢትዮጵያ ህዳሴ ግድብ ከብዙ አተካራ በኋላ ተጠናቆ ዓለም አቀፍ ህጎች ሳይቀለበሱ ካይሮ ከውሃዋ ሊትር ሳይጎድልባት የቀደመውን የበዳይና ተበዳይ ክሷን ቀጥላለች። የህዳሴ ግድብ እንዳይገነባ ስትል ለከሰሰችበት የጸጥታው ምክር ቤት የህዳሴ ግድብ መመረቁ ዓለም አቀፍ ህግን የጣሰ ነው የሚል ደብዳቤ ልካ ያላሰለሰ የክስ ዘመኗን የዘውትር ባህሪዋን ሂዳበታለች። ግብጽ በአባይ ወንዝ ላይ ያላትን የህልውና ጥቅም በመግለጽ አስፈራርታለች። አባይ ትላንትም በማስፈራሪያ ውስጥ ስለመገንባቱ ልብ ይሏል። ኢትዮጵያም ለካይሮ ክስ በቂ የጽሑፍ ማብራሪያ ለጸጥታው ምክር ቤት አስገብታለች። ፍትሃዊ የውሃ አጠቃቀም እንዲከበርና ፍትሃዊ የመልማት ፍላጎት ብቻ ላላት ኢትዮጵያ የህዳሴ ግድብ መመረቅ ኢ ፍትሃዊ የነበረውን የውሃ አጠቃቀም ትርክት ቀይሮላታል። ግብጽ ትላንት ባጸናችው ዛሬም በጸናችበት አብዮት ሳቢያ የተረፋት የሀፍረት ጦስ እንደቀጠለ ነው። ጥላቻና ክፋት ከጥበብ ያኮራርፋሉና ለዘመናት ኢትዮጵያን ሰልለውና ዘርዝረው ቢመረምሯትም እስካሁን ግን አላወቋትም። ጥላቻ ያነቀዘው ዕውቀት ጤዛ ነው ይባል የለ።
ያም ሆኖ ኢትዮጵያ የግብፅንና የአጋሮቿን መገዳደርና ጣልቃ ገብነት በመታገል በራሷ ሀብት የመበልጸግ መብቷን አረጋግጣለች። ካሁን ወዲያ አባይን ለብቻ ማንጠፍጠፍ የለም። አሳን ጠራርጎ መውሰድ፣ ወርቅን ማዕድንን መጥረግ የለም። በኢትዮጵያ ማብሪያና ማጥፊያ ለግብፅ ማብራት፣ ለኢትዮጵያ ማጥፋት የለም። ውሃን ለብቻ እየሸጡ ዶላርን ማጋበስ የለም። በፉጨት፣ በመተባበር፣ በመጠራራት ተንበርክካ የማታቅን ሀገር ቅኝ መግዛት የለም። ይህ የታላቁ የኢትዮጵያ ህዳሴ ዘመን ነው። ቀዩ ዘመን፣ ጣፋጩ የኢትዮጵያ ድል፣ መራሩ የግብፅ ሽንፈት።
ለድል በቃን የምስራች፣ ኢትዮጵያችን ዳግም ኮራች።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።